የእግዚአብሔርን ቃል ደግሞ እንከፋፈላለን። የእግዚአብሔር ቃል እንዲናገረን ልባችሁን ክፍት አድርጉና መንፈስ ቅዱስ የሚሰጠንን ነገር እንቀበላለን። እኔ የእግዚአብሔር መንፈስ በልቤ ያኖረውን የእግዚአብሔርን ሐሳብ ላካፍል ነው እዚህ ጋር ያለሁት። ስለዚህ ደስ ብሏችሁ የእግዚአብሔርን ቃል አብረን እንከፋፈላለን። ጌታ የተመሰገነ ይሁን። የእኔ ታሪክ በሉ እስቲ መስቀል ላይ የተሰራ ታሪክ ነው። በቃ ሌላ ታሪክ የለኝም። በቃ እሱኑ ታሪክ አድምተን እሱኑ ነው የምናወራው፣ እሱኑ ነው የምንዘምረው፣ እሱኑ ነው የምንኖረው። መካከል ላይ የሚገቡ ነገሮችን አንቀበልም። በእኔና በእግዚአብሔር መካከል ያለው አንድ መስቀል ነው። መስቀሉ ላይ ደግሞ ክርስቶስ ኢየሱስ መስዋዕት ሆኖበታል። ስለዚህ በእኔና በእግዚአብሔር መካከል ከክርስቶስ ውጪ ማሰብም ማየትም አልፈልግም። እናንተም እንደኔ ከሆናችሁ በደንብ አሜን በሉኝ። አዎ፣ ሌላ የለም። በቃ ሌላ አንድንበት ዘዴ የተሰጠን ከሰማይ በታች አንድ ነው፣ እሱም ክርስቶስ ኢየሱስ። ሌላ ታሪክ የለም። በቃ አለቀ። ተጠቅሎ መስቀል ላይ ሁሉ ነገር ተፈጸመ ብሎ ጌታዬ ሞቷል። በእኔና በእግዚአብሔር መካከል ያለው ክርስቶስ ብቻ እንደሆነ ሁል ጊዜ ይህንን እንድታሰምሩበት ያስፈልጋል። ለመዳናችሁ ስታስቡ ክርስቶስን አስቡት። ለሕመማችሁ ክርስቶስን አስቡት። ካላችሁበት ነገር ውስጥ ለመውጣት ክርስቶስን አስቡት። ክርስቶስ ለሁሉ በቂ ነው። የጌታ ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች ይሁዳ መልእክት እናወጣለን። አንድ ምዕራፍ ነው ይሁዳ ያለው። ከ11 እስከ 16 ቁጥር አነብና ርዕሴን ነግራችኋለሁ። ወዮላቸው በቃየል መንገድ ሄደዋልና፣ ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በንፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ፣ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ጀምሮ ሰባተኛው የሆነው ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፃቸውን፣ ኃጢአተኞችን በእርሱ ላይ ስለተናገሩ፣ ኃጢአትን በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳን ጋር መጥቷልና ብሎ በእነዚህ ደግሞ ትንቢትን ተናገረ። እነዚህ እንደ ምኞታቸው የሄዱ የሚያንጎራጉሩና ስለ እድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያደሉ አፋቸውን ከመጠን ይልቅ ታላቅ ቃል ይናገራል እያለ ይቀጥላል። እኔ የምፈልገው መልእክቴ ርዕሱ ያለው በዚህ መንገድ አትሂዱ ነው። አሁን መንገድን ስናነሳ መንገድ መድረሻ አይደለም፣ መንገድ መሄጃ ነው። መንገድ መድረሻ አይደለም። መንገድ የምንሄድበት ቦታ ላይ የምንደርስበት ነው። ስለዚህ ስለ መንገድ ሲነሳ ትክክለኛው መንገድ መያዝ አለብን። ይሁዳ ስለ መንገድ ነው የሚያወራው። የሚናገረውም መንገድ አለ፣ የሆነ መንገድ አለ። እሱ መንገድ እንዳትሄዱት ነው የሚለው። ያ መንገድ የነካካቸው መንገዶች ሁሉ የአዲስ ኪዳን መንገዶች አይደሉም፣ የብሉይ ኪዳን መንገዶች ናቸው። ብሉይ ኪዳን ላይ የነበሩ ሰዎች የሄዱባቸው መንገዶች ናቸው። አዲስ ኪዳን ላይ መጥቶ ይሁዳ ጨከን ብሎ መልእክት ያስቀምጣል። የሚያስቀምጠው ደግሞ ስለ መንገድ ነው። የሆኑ መንገዶች አሉ። እነዛ መንገዶችን እንዳትሄዱ። መቼም ሁላችንም የሆነ የምንፈልግበት ቦታ ለመድረስ ትክክለኛውን መንገድ ማግኘት እንፈልጋለን። ስለዚህ ትክክለኛውን መንገድ ማግኘት እንድንችል መሄድ የሌለብንን መንገድ ግን ጠቆም አድርጎ ያልፋል። እነዚህ መንገዶች ሶስት መንገዶች ናቸው። ይሁዳ የሚነካቸው መንገዶች ሶስት መንገዶች ናቸው። አንደኛው መንገድ የቃየል መንገድ ነው ይላል። በቃየል መንገድ ሄደዋልና ነው የሚለው። ስለዚህ የቃየልን መንገድ ሰዎች ይሄዱታል ማለት ቃየል ብቻ አይደለም የሄደው መንገዱ፣ ሌሎች ሰዎች ይሄደውታል። የቃየል መንገድ ለካ ካልተነገረ ሰዎች ይሄዱታል። በቃየል መንገድ አትሄዱ። ቃየል ማን ነው? ቃየል ዘፍጥረት ምዕራፍ 4 ላይ ያለው ነዋ። የአዳምና የሔዋን ልጅ ነዋ። ምንድን ነው መንገዱ? መንገዱን ሲነግረን እዛው ዘፍጥረት ምዕራፍ 4ን አውጡና ከቁጥር 2 ጀምሬ ላንብብላችሁ። እንደዚህ ይላል። ደግሞ ወንድሙ አቤልን ወለደች ይላል። አዳምና ከሚስቱን አውቆ እንደ ሔዋን እንደወለደች እነዚህ ሁለት ልጆችን የወለዱት። ቁጥር 2 አቤል የበግ እረኛ፣ ቃየንም እርሻ ነበረው። በአንድ ወቅት ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም በመጀመሪያ ከተወለዱት በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ በቃየልና በመስዋዕቱ ግን አልተደሰተም፣ አልተደሰተም። ስለዚህ ቃየን ክፉኛ ተናደደ፣ ፊቱም ጠቆረ። እግዚአብሔር አምላክም ቃየንን እንዲህ አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ተቀባይነት አታገኝምን? መልካም ባታደርግ ግን ኃጢአት በደጅ እያደባች ናት። ልታሸንፍ ትፈልጋለች ኃጢአት። አንተ ግን ተቆጣጠራት። እኔ በአዲሱ በጣም ነው ደስ የሚለው። አንተ ግን ተቆጣጠር። እግዚአብሔር እንዲወድቅ አይፈልግም። ተቆጣጠር። ይሄን መንገድ አትሂደው። ተቆጣጠረው መንገዱን፣ እወቀውና መንገዱን ተቆጣጠራት። ቃየንም ወንድሙን አቤልን እስቲ ና ወደ መስክ እንውጣ አለው። በመስኩም ሳሉ ቃየን ወንድሙን አቤልን አጠቃው፣ ገደለው። ይሄ መንገድ በጣም አደገኛ መንገድ ነው። ና እስቲ መስክ ደርሰን እንምጣ ብሎ የማታለል ነው መንገዱ። ከዛ ገደለው። ከዚያም እግዚአብሔር ቃየንን ወንድምህ አቤል የት ነው አለው። ቃየልም አላቅም፣ እኔ የወንድሜ ጠባቂ ነኝ እኔ ሲል መለሰ። እግዚአብሔርም እንዲህ አለ፣ ምንድን ነው ያደረግከው? ስማ፣ የወንድምህ ደም እኮ ከምድር ወደ እኔ ይጮኻል። እንግዲህ የተረገምክ ነህ፣ የወንድምህንም ደም ከእጅህ ለመቀበል አፏን ከከፈተችው መሬት ትሰደዳለህ። ያፈሰስከው ደሙ ምድሪቱ ትጮህብሃለች። ከመሬት ወዴት ነው የምታመልጠው? ብታርሳትም ፍሬዋን አትለግስህም፣ በምድር ላይ ኮብላይና ተንከራታች ትሆናለህ እያለ ይቀጥላል። በዚህ መንገድ አትሂዱ ነው የሚለው እግዚአብሔር። ይሁዳ ይሄ መንገድ እዚህ ምን ይሰራል አዲስ ላይ? No, no፣ ይመጣል። ይሄ መንገድ እንዳትሄዱት። መንገዶች አሉ። መሬት ላይ በጣም ብዙ መንገዶች ነው ያሉት። ብዙ መንገድ ነው ያለው። መሬት ላይ እስካላችሁ ድረስ መንገዱ ብዙ ነው። መሄጃዎቹ ብዙ ናቸው። አቋራጮቹ ብዙ ናቸው። መንገዱ በጣም ብዙ ነው። ልክ መንገዶች የተለያየ ዓለም እንደሚሰሩት መንገዱ ብዙ ነው። ይሄንን ግን አትሄዱት። የማን መንገድ? የቃየል መንገድ። ምንድን ነው እሱ? የክፋት መንገድ ነው። የክፋት መንገድ ነው፣ አትሂዱት። የምቀኝነት መንገድ ነው፣ አትሂዱት። የመግደል መንገድ ነው፣ አትሂዱት። ደም የማፍሰስ መንገድ ነው፣ አትሂዱት። የማታለል መንገድ ነው፣ አትሂዱት። ይሄው የቃየል እሱ ነው። የጥላቻ መንገድ ነው። የምቀኝነት መንገድ ነው። የፉክክር መንገድ ነው። ደም የማፍሰስ መንገድ ነው። ስለዚህ እሱ እንዳትሄዱት አለ ይሁዳ። በቃየል መንገድ፣ የቃየል መንገድ መግደል ነው፣ አትሄዱት። የጥላቻ ነው፣ ደም የማፍሰስ ነው እሱ። ይሁዳ በቃየል መንገድ ሄደዋል። ስለዚህ ምንድን ነው ፓስተር ቸሬ? የቃየል መንገድ አትሄዱ። ክፋት ያለበትን መንገድ እንዳትሄዱ፣ ቅናት ያለበትን መንገድ እንዳትሄዱ፣ ምቀኝነት ያለበትን መንገድ እንዳትሄዱ፣ ማታለል ያለበትን መንገድ እንዳትሄዱ። ና እስቲ walk እናድርግ ብሎ ገደለው። የክፋት ነው፣ የምቀኝነት ነው፣ የመግደል ነው፣ ደም የማፍሰስ ነው፣ ምድርን የማስረገም ነው አለው እኮ እግዚአብሔር። ምንድን ነው ያደረግከው? የወንድምህ እኮ ደም ከምድር ወደ ሰማይ ይጮኻል። ከዚህ የተነሳ ምድር እኮ ሰብል አትሰጥህም። በረሃብ ትሞታለህ፣ ትሰቃያለህ። እየጮኸ እኮ ነው ደሙ። ንጹሑን ደም እኮ ነው ያፈሰስከው። አደረግከው፣ አትሄድበት ብዬ እያደባችብህ ነው፣ ደጅ ላይ ቆማለች፣ ልታጠፋ ነው እያልኩ አደረግከው፣ ገደልከው፣ ወንድምህን ሄድክበት፣ አትሄድበት። ወገኖቼ በቃየል መንገድ አትሂዱ። ዮሐንስም ሲጽፍለት መልእክቱ አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ ለምን ገደለ ወንድሙን ይላል። ወንድሙ እንደገደለው እንደ ቃየል አትሁኑ አለ ዮሐንስም መጥቶ። ለምን ገደለው? የእሱ ስራ ክፉ፣ የወንድሙ ግን ጽድቅ ስለነበር። የወንድሙ ስራ ጽድቅ ነበር። አይገርምም? ገደለው። ለምን ገደለው? ጽድቅ ስለነበር ስራው፣ ንጹህ ስለነበር ስራው። የእሱ ስራ ግን ክፉ ስለነበር። እንደገደለው እንደ ቃየል አትሁኑ። በሱ መንገድ እንዳትሄዱ፣ እሱ በሚያስብበት mindset እንዳታስቡ። ምክንያቱም መጨረስ ያለባችሁ ከእግዚአብሔር ጋር እንጂ ከአቤል ጋር አይደለም። አይደለም። ተቀባይነት ለማግኘት ትችል አልነበረም ወይ? መልካም ብታደርግ ተቀባይነት ታገኝ አልነበረም ወይ? ሞገስ ታገኝ አልነበረም ወይ? ፍቅር ታገኝ አልነበረም ወይ? ከሰማይ መልእክት ታገኝ አልነበረም ወይ? መልካም እኮ ብታደርግ ይሄ ይሆንልሃል። ከወንድም ጋር ምን አጠማመደህ ነው የሚለው።
ስለዚህ ደም የማፍሰስን መንገድ እንዳትሄዱ። አያያዙ ስላላማረኝ፣ የዚህ የወንጌልም አያያዝ ውስጣችሁ ጥላቻ ሞልቶ የሚደነፋ ማንነት ካላችሁ፣ ውስጣችሁ ቁጣ የሞላባችሁ ከሆነ፣ ፊታችሁ የጠቆረ ከሆነ፣ አጥፋ አጥፋ የሚላችሁ ከሆነ እሱ ነው የቃየል መንገድ። እሱ ነው የቃየል መንገድ። ጉዳዩን መጨረስ ያለባችሁ ከእግዚአብሔር ጋር ነው ይላል ይሁዳ። በሱ መንገድ እንዳትሄዱ። ይሄ መንገድ የማጥፋት ነው። ይሄ መንገድ የመግደል መንገድ ነው። የማ መንገድ? የቃየል መንገድ። በደንብ ሌላ ምንም የለውም። ስትመረምሩት በቃ ማጥፋትና ማጥፋት ብቻ ነው ስራው። የቃየል መንገድ እሱ ማጥፋት፣ መግደል፣ ጥላቻ ነው። ውስጥ ቂም መያዝ ነው። ሁለተኛ የሚነግረን የበለዓም መንገድ ይላል። ሁለተኛው በቃየል መንገድ ሄደዋል። ስለ ደሞዝም ለበለዓም ስህተት ራሳቸው በለዓም የሚባል ሰውዬ ደግሞ አለ። ምን ይሰራሉ እዚህ? እነ በለዓም የነበሩት ዘኍልቍ ላይ አልነበረም ወይ? አዎ፣ የበለዓም መንገድ ደግሞ በጣም የሚገርም መንገድ ነው። ዘኍልቍ 22ን ስታዩ ታስታውሳላችሁ። ብዙ ጊዜ እዚህ ጋር አነሳዋለሁ። እሱ ከባድ መንገድ ነው። ነብይ ነው። የአፉ ቃል ይጸናለት ነበረ። የተናገረው የሆነለት ታዋቂ ነው። ታዋቂ ነው። የምስራቁ ንጉሥ በላቅ እሱን የፈለገበት ምክንያት የአፉ ቃል ስለሚፈጸም ነው። የተናገረው ስለሚሆንለት ነው። ፈለገው። ምክንያቱም እነዚህ እግዚአብሔር በሬ የለመለመውን ሳር እየጨረሰ የሚመጣላቸው ህዝቦችን፣ እነዛ በሰናዖር ምድር የሰፈሩትን ሰዎች በኃይል አይችላቸውም፣ በጦርነት አይችላቸውም። በተንኮል ሊያጠፋቸው ነበር የፈለገው ሰውየው። ከዛ መጥቶ ከበለዓም ጋር deal ሲያደርግ ታያላችሁ። ስለምን ሲባል ስለ ገንዘብ። የበለዓም መንገድ ደግሞ ይሄ ነው። የበለዓም መንገድ ደግሞ ስለ ገንዘብ ነው። የበለዓም መንገድ ደግሞ ከእግዚአብሔር ይልቅ የራሱን ነገር መፈለግ ነው። ከእግዚአብሔር ሐሳብ ይልቅ የራሱን ምቾት መፈለግ ነው። ብርና ወርቅ ነው። ለበለዓም ስህተት ነው የሚለው መጽሐፍ። ለበለዓም ስህተት የበለዓም ይሄ ነው። የበለዓም ስህተቱ ትምህርቱ ይሄ ነው። ራሳቸውን እንደዚህ አይነት መንገድ ውስጥ የሚከቱ ወገኖቼ፣ ስለ ገንዘብ የእግዚአብሔር እውነት አይሸጥም። የበለዓም መንገድ ደግሞ ገንዘብ ነው። ገንዘብ ከተገኘ እግዚአብሔር ችግር የለባቸው። የበለዓም መንገድ ከእግዚአብሔር ይልቅ ተድላን መፈለግ ነው። የበለዓም መንገድ ጊዜያዊ ምቾትን መፈለግ ነው። ከየትም ይምጣ የኃጢአት ነገርን ማግበስበስ ነው። የበለዓም መንገድ የእግዚአብሔርን እውነት በውሸት መቀየር ነው። የበለዓም መንገድ ይሄ ነው። የበለዓም መንገድ ሴሰኝነት መንገድ ነው። የበለዓም መንገድ ገንዘብን መውደድ ነው። የበለዓም መንገድ ስለ ገንዘብ ብዙ ነገር ማድረግ ነው። እግዚአብሔርና እግዚአብሔርን ሕዝብ መሸጥ ነው። በበለዓም መንገድም አትሂዱ። አዲስ ኪዳን መጡ፣ አይገርማችሁ? ተግተልትለው ለካ ዛሬ የምናያቸው የገንዘብ ፍቅር የተጠቁ ሰዎች፣ ከእግዚአብሔር ይልቅ ተድላቸውን የሚፈልጉ ሰዎች፣ ከእግዚአብሔር ይልቅ ሴሰኝነት ላይ ቦታቸው ሕይወታቸው የተወሰደ ሰዎች፣ የሴሰኝነት መንገድ ነው የእሱ መንገድ። ለዓለም ክብር ለሆነ ነገር ፍለጋ የእግዚአብሔርን ነገር መሸጥ ነው። የእግዚአብሔር ነገር አይሸጥም፣ አይለወጥም። በለዓም ግን ይሸጠዋል። በለዓም ግን ይቀይረዋል። አንዴ እግዚአብሔር ተናገረው ነው አለ። ሁለተኛ ሰዎቹ መጥተው ሲመክሩት እሺ ብሎ ነው የሄደው። እሺ ብሎ ነው የሄደው። መጽሐፍ ሲነግረን ደስ የሚል ቃል አለ። ምዕራፍ 2 ቁጥር 15 ቅንን መንገድ ትተው ይላል። ምን መንገድ? ቅንን መንገድ ትተው የተሳሳቱ የባሶር ልጅ የበለዓምን መንገድ ተከተሉ። አሁን ብዙዎች ናቸው። በለዓም ብቻ አይደለም ሄዶ ያለፈበት፣ ተከተሉት የበለዓምን መንገድ፣ የበለዓምን መንገድ ተከተሉ። እርሱ የአመፅን ደሞዝ ወደደ። የአመፅን ደሞዝ ወደደ፣ ነገር ግን ስለ መተላለፍ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ ይላል። የሚገርም ነው። ተሳስቶ በባሶር ልጅ በበለዓም መንገድ ሄዱ። የበለዓም መንገድን ተከተሉ። ስለምን ሲለን የአመፅ ደሞዝ፣ ደም ያለበት ገንዘብ፣ መግደል ያለበትን ርስት፣ ጥፋት ያለበትን ክብር ፈልገው ይህንን አፍ የሌለውን አህያ አፉን አስከፍቶ የዚህን ሰውዬ እብድ ከልክሎታል። ይሄን መንገድ አይኬድም። እግዚአብሔር የሚናገርበት መንገድ ቢያጣ አህያን አስነስቶ የዚህን እብድ ሰውዬ አካሄድ ከልክሎታል። ይሄ መንገድ አይኬድበትም። ስለ ጊዜያዊ ጥቅም፣ ስለ ክብር ተብሎ የእግዚአብሔር ነገር አይጣልም፣ አይሸጥም፣ አይለወጥም። ሄደዋል በሱ መንገድ። እነዚህ ሰዎች ታውቃላችሁ፣ አዲስ ኪዳን ላይ ያሉ፣ ራእይ መጽሐፍ ላይ ያሉ፣ ራእይ 2:14 ላይ ስለ ጴርጋሞን ቤተክርስቲያን ሲናገር የበለዓም ትምህርት ነበር church ውስጥ። የበለዓም ትምህርት ምንድን ነው? እንደዚህ ይላል ምዕራፍ 2 ቁጥር 14። የበለዓም ትምህርት፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለ። አይገርም? ሴሰኛ የሚያደርገው እሱ መንገድ ሴሰኝነትን አትሂዱበት። እያመለኩ ነው፣ ቤተክርስቲያን ያሉት፣ ያንን ሴሰኝነት መንገድ የሚሄዱ የበለዓምን ትምህርት ተምረው እሱን ትምህርት አለ church ውስጥ ተገኝቷል፣ ጴርጋሞን ተገኝቶ እነቅፍብሻለሁ። ይሄ መንገድ የሄዱ ሰዎች አሉ፣ ሴሰኝነትን የሚጨምሩ፣ እግዚአብሔርን እያመለኩ እግዚአብሔርና ሴሰኝነት አብረው የሚሄዱ አይደሉ። እግዚአብሔርን መጽሐፍ ወይ ጌታ ኢየሱስ መጥቶ ወይ ገንዘብን ትወዳለህ ወይ እግዚአብሔርን ትወዳለህ ነው ያለው። ትመርጣለህ ነው። ሁለት ጌቶች መገዛት አይቻልም ነው ያለው። አይቻልም። ገንዘብን መውደድ የክፋት ሁሉ ስር ነው ያለው። የበለዓም ትምህርት ምንድን ነው? ገንዘብን መውደድ። ስለዚህ ምን እየነገርከን ነው ቸሬ? በበለዓም መንገድ አትሂዱ። ስለ ጊዜያዊ ክብር ወገኖች፣ ገንዘብ የማይገዛው በር አለ ፊት ለፊታችሁ። ገንዘብ የማይከፍተው፣ ገንዘብ የማያሻግረው ድልድይ አለ ከፊታችሁ። በገንዘብ የማትሻገሩት፣ በዓለም ጥሪት የማትሻገሩት ድልድይ አለ ከፊት ለፊታችን። ድልድይ አለ ከፊት ለፊታችን፣ በር አለ። አትሂዱበት። አያስፈልግም። ያስፈልጋል። ሆድ እኮ የሚያጮህ ነው። ይሁዳ እኮ ኢየሱስን ሸጠው እኮ። ኢየሱስን የሚያክል የዓለም መድኃኒት ሸጠው። ስለምን? ስለ ገንዘብ። ወገኖቼ ዛሬ ልትሄዱ ያሰባችሁበት መንገድ ይሄ መንገድ ከሆነ ይቅርባችሁ፣ ይቅርባችሁ። ምክንያቱም ደርሰናል። እዚህ ምድር ላይ ኑሮ አልተጀመረም። ኑሮ የተጀመረ መስሏችሁ ከሆነ አልተጀመረም። ማለፊያ ላይ ነው ያለነው፣ ድልድይ ላይ ነው ያለነው። ለዚህ ነው ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይሄን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወግተዋል። ገንዘብን መውደድ የክፋት ሁሉ ስር ነው አለ። ኢየሱስም ሲያስተምር ምንድን ነው ያለው? ሰው ለገንዘብና ለጌታ መገዛት አንዱን ይወዳል፣ አንዱን ይንቃል፣ አንዱን ይቀርባል፣ አንዱን ይርቃል። ይሄ ነው የተጻፈው። የበለዓም ትምህርትስ? የበለዓም ትምህርት ሴሰኝነት ነው። የበለዓም ትምህርት ጌታን በዚህ በኩል፣ ሴሰኝነት በዚህ በኩል፣ ጌታን በዚህ በኩል፣ ገንዘብን በዚህ በኩል የቀላቀለ ነው። አትሂዱበት። በበለዓም መንገድ አትሂዱ። የበለዓም መንገድ ያስገድላል። መሴሰን ዘመናችን ቤተክርስቲያን የተበላችበት አንዱ ችግር ይሄ ሴሰኞች፣ ሴሰኛ ሰዎች ቤተክርስቲያን አገልግሎት ውስጥ ይህን መድረክ ለጥቅም እውነትን መሸጥ፣ እውነትን መበረዝ። ኢየሱስ ብቻውን ያድናል። እስቲ አሜን በሉ። የበለዓም መንገድ ገዳይ መንገድ። እግዚአብሔር ማስተዋል ይስጠን። ለጥቅም ብሎ የሚሮጥ ነው በለዓም። ጥቅም ለማግኘት እውነትን መገልበጥ የሚችል ነው። እሱ መንገድ አለ። እውነትን ስታቋት እውነትን አትሽጧት፣ እውነትን ግዛት እንጂ አትሽጣት ነው የሚለው መጽሐፍ። ሰዎች የሚድኑት በማን ነው? ሰው ለመዳን ምንድን ነው የሚያስፈልገው? ሰው ለመዳን ኢየሱስ ነው አይደል የሚያስፈልገው? እስቲ ለመዳን የሚያስፈልገው ኢየሱስ ነው የምትሉ ሰዎች እጃችሁን ማየት ይችላሉ? አሁን እኮ ከባድ ዘመን ላይ ነው ያለነው። ከኢየሱስ ውጭ የሚያድን አለ? የለም አይደል? በቃ ለመዳናችን የሚያስፈልገን ክርስቶስ፣ ልጅ ለመሆን የሚያስፈልገን ጌታን መቀበል። ለተቀበሉት በስሙ ለሚያምኑ ለእነዚህ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። አይ አይደለም፣ ሌላ ነገር ያስፈልጋል። No፣ አያስፈልግም። በእኔና በጌታ መካከል የሚገባውን ነገር ቆሻሻ ጠርጌ ነው የምጥለው። እንደ ጳውሎስ ቆሻሻ ነው እንዳለ ቆሻሻ ነው። ስለ ጥቂት ጥቅም እሰጥሃለሁ። ይህ ሰዎች ቅጥም መንገዳችሁን check አድርጉ። ሶስተኛው መንገድ እዚሁ ላይ ነገረን፣ በለዓም ስህተት ራሳቸውን አሳልፈው ሰጥተዋል። የእነዚህ ሰዎችን character ሲነግረን እንደ እረኛ ራሳቸውን ይጠብቃሉ ይላል እና የገዛ ነውራቸውን አረፋ ይደፍቃሉ ይለናል። ማለት በጣም የሚያውቁ ነው የሚመስሉት። አረፋ ነው። አረፋ ምንም የሚጨበጥ ነገር የለው። አንዴ አይደለም ሁለት ጊዜ ነው የሞቱት ይላል። ለምን? እውነትን ሽጠውታላ። Life style ኣቸውን ሲነግረን እንደ እረኛ ራሳቸውን ይጠብቃሉ ይላል። ይኮፈሳሉ ይላል። መሪ ነው የሚመስሉት፣ መጋቢ ነው የሚመስሉት፣ አዳኝ ነው የሚመስሉት፣ አስተማሪ ነው የሚመስሉት። ይሄ ነው ይሁዳ ያለው። አንዴ አይደለም ሁለት ጊዜ የሞቱ ናቸው። ጨካኝ የባህር ማዕበል ይጠበቅላቸዋል። ድቅድቅ ጨለማ የሚጠብቃቸው ናቸዋል። የሚንከራተቱ ከዋክብት ናቸው። ሰፈር የላቸው። ላይ የ life ኣቸው ገጽታ ይሄን ነው ይመስለዋል። የቆሬም መንገድ አደገኛ ነው። የበለዓምም መንገድ አደገኛ ነው። ይሄን መንገድ ሲሄዱ በጣም ነው የሚኮፋ። ጨካኝ የባህር ማዕበል የተጠበቀላቸው፣ ውሃ ደግሞ የሌለባቸው ደመናዎች ናቸው ይላል። ውሃ የሌለበት ደመና ታውቃለህ? ጉረኛ ጉረኛ ነው የምለው እኔ። ሰው ተቃጥሎ ውሃ እየፈለገ መጥቶ አጓርቶ አገር ይታደገናል ብለህ ሳፋህን አውጥተህ ደቅነኸው አሸንዳው ጋር አድርገህ በቃ ይመጣል ስትለው አጓርቶ አጓርቶ የሚሄደው ማለት ነው። ጠብታ የለውም። የሰው ነፍስ የሚያረካ፣ ድርቀትን የሚያስወግድ፣ የሚያረሰርስ፣ ፍሬ እንድታፈራ የሚያደርግ ጠብታ የለውም። ዝም ብሎ የሚጎደፍር ብቻ። ጨካኝ የባህር ማዕበል ይጠበቅላቸው፣ ድቅድቅ ጨለማ የሚጠበቅላቸው፣ ውሃ የሌለባቸው ደመናዎች ጠብታ የላቸውም። ለትውልድ ጠብታ የላቸውም። አንድ ምላስን ከትናጋ የሚያላቅቅ ጠብታ የላቸውም ይላል። እነማ? እነ በለዓም፣ እነማ? እነዚህ ሰዎች፣ እነ ቃየል ነፍሰ ገዳይ ስለሆኑ። ቆሬ የሚባልም አለ አለ። ቆሬን ዘኍልቍ 16 ላይ ነው እኔ የተዋወቅኩት የዛሬ 26 ዓመት የነበርኩበት ቤተክርስቲያን ላይ ትልቅ መከራና ፈተና ተከስቶ የዛኔ እንደ መልእክት መንፈስ ቅዱስ ሲያስተምረኝ ዘኍልቍ 16 ላይ ነው ያገኘሁት ቆሬን። ከዛ በኋላ መዝሙረ ዳዊት ውስጥ ምናምን አገኘሁት። እሱና ቤተሰቡ ዘማሪዎች ናቸው፣ choir ናቸው፣ የሚገርሙ ናቸው። እግዚአብሔር እስራኤል ጉባኤ ውስጥ፣ እግዚአብሔር ማህበር ውስጥ በጣም ትልቅ ቦታ የነበራቸው ናቸው። የሚቀጥለው በቆሬም መቃወም ጠፍተዋል። ቆሬ ደግሞ ተቃዋሚ ፓርቲ ነው። Church ያለ ተቃዋሚ ነው። በቆሬም መቃወም ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው ይላል። እድፍ ታውቃላችሁ? እድፍ ቆሻሻ ማለት ነው። እድፍና ጉድፍ ብዙ ልዩነት የላቸውም። እድፍ ናቸው። ቆሬ መቃወም ጠፍተዋል። ቆሬን ዘኍልቍ 16 ላይ ታገኙታላችሁ። ከ1 ጀምሮ እናንተ ሙሉውን ማንበብ ትችላላችሁ። እኔ ከ1 እስከ 5 ላንብብላችሁ ምን አይነት ስራ ውስጥ ሲሳተፍ እንደነበረ ቆሬ። የሌዊ ልጆች፣ የቀዓት ልጆች፣ የይሳኮር ልጆች ቆሬ። ከሮቤልም ልጆች የኤልያብ ልጆች ዳታንና አቤሮን የፋሌት ልጅም ኦን በሙሴ ላይ ተነሱ ይላል። አራት ሰዎች አቤሮን፣ ዳታን፣ ቆሬና ኦን የሚባሉ ሰዎች የተነሱት በማን ላይ ነው? በሙሴ ላይ ተነሱ። በሙሴ ላይ ተነሱ። የኤልያብ ልጆች ዳታንና አቤሮን የፋሌትም ልጅ ኦን በሙሴ ከእስራኤል ልጆች 250 ሰዎች ከእነርሱ ጋር ወሰዱ። ከጉባኤውም የተመረጡ ዝናቸው የተሰማ የማኅበሩን አለቆች ነበሩ። በሙሴና በአሮን ላይ ተሰበሰቡ። በማኅበሩ ላይ እያንዳንዳቸው ቅዱሳን ናቸውና እግዚአብሔርም በመካከላቸው ነውና እናንተ እጅግ አብዝታችሁታል፣ እግዚአብሔርን ጉባኤ ላይ ለምን ትታበያላችሁ? አሉ። ማ ላይ? በሙሴና በአሮን ላይ መፈንቅለ መንግስት ሊያደርጉ መጡና 250 ምርጥ ምርጥ የማህበሩን አለቆች መረጡ ይላል። በጣም አደገኛ ኩዴታ የሚያደርጉ ሰዎች ናቸው። እነዚህ ሰዎች ምንድን ነው ያደረጉት? ማህበሩ እስራኤል ማህበር ውስጥ የተንቀሳቀሱ 250 ምርጥ ምርጥ ሰዎችን መረጡ። ደግሞ የመረጧቸው የማህበሩ አለቆች ነው። ሰው የሚሰማቸው፣ ትውልዱ የሚሰማቸው አለቆች ተደርገው የተሾሙትን ሰዎች personally የሄዱ 250 ሰው መለመሉባቸው ሙሴና አሮን ላይ። ማን ነው ቆሬ ካላችሁ፣ ይሄ ነው ቆሬ። አመፀኛ ነው ቆሬ። መሪን የሚጠላ ነው ቆሬ። አመፀኛ ነው። እንደ እንሽላሊት ውስጥ ለውስጥ የሚሄድ ነው ቆሬ። ስም የሚያጠፋ ነው ቆሬ። በዚህ መንገድ እንዳትሄዱ። የቆሬ መቃወም ስራው ምንድን ነው? መቃወም ነው ስራው። ከዛ ሄዱና አስነስተው ሙሴን አብዝተኸዋል አሉት።
አበዛኸው። ምን አርጌ አበዛኸው? እናንተ ብቻ ናችሁ እንደ ያላችሁት በእስራኤል ማህበር ፊት ፊት የምትሄዱት ሁል ጊዜ? አቤት አልበዛም? አበዛችሁት። ይሄ ብቻ አይደለም፣ ተመልከቱ። ለምን ትታበያላችሁ በእግዚአብሔር ጉባኤ እኛ ብቻ ነን እያላችሁ? ሙሴም በሰማ ጊዜ በግንባሩ ወደቀ ይላል። ወደቀ ሙሴ። ሙሴም በግንባሩ የጣሉ ሰዎች ናቸው። ሙሴ በግንባሩ ወደቀ። ምን ነው? ለቆሬም ለወገኑም ሁሉ ነገ እግዚአብሔር ለእርሱ የሚሆነውን ቅዱስ የሆነውን ያስታውቃል፣ የመረጠውን ሰው ወደ ራሱ ያቀርባል። አየህ፣ ቆሬ ፊት አውራሪ ነው። መፈንቅለ መንግስት ውስጥ የመጀመሪያ ለምን አገልጋይ ነዋ፣ ዘማሪ ነዋ፣ ከነ ቤተሰቡ ተፈሪ ነዋ። ስለዚህ መጥቶ ሲል ሙሴ ወደቀ በግንባሩ። ምንድን ነው የምትሉት አለ። በዛ አሁንስ አልበዛም? ማን ነው እሱ? ሙሴ። ሙሴ ማን ነው? ጭቃ እያቦኩ መጥቶ ከፈርዖን ጋር አንገት ለአንገት ተናንቆ የሁሉ miracle ሰርቶ ከጭቃ ቡኪነት ያወጣቸው ሙሴ ማን ነው? ሙሴ ቀይ ባህርን የከፈለላቸው ሙሴ ማን ነው? ሙሴ በምድረ በዳ የመራቸው ሙሴ ማን ነው? መራራውን ያጣፈጠላቸው ሙሴ ማን ነው? ኪዳን ይዞ ከእግዚአብሔር ጋር ህዝቡን ይሄ ምንም ማያውቅ ቡሃቃ ተሸክሞ የሚከተልን ህዝብ የመራው። አበዛኸው አሉት። እግዚአብሔር ይለያል። It's okay ቆሬ፣ it's okay፣ በቃ ግድ የለም። እግዚአብሔር የመረጠውን እግዚአብሔር ይለያል። ወድጄ ይመስልሃል? ሙሴ በስንት ግፊ እዚህ ጋር እንደመጣ ይሄ አያውቅም። ቆሬ ታስታውሳላችሁ፣ እዛ ተራራ ላይ ሲገናኙ አልፈልግም እያለ፣ እምቢ እያለ፣ ታምራት አድርጎ እምቢ ብሎ በግድ እኔ አልፈልግም ስል ይኸው አፍ የሚሆንን አሮን እሰጥሃለሁ ብሎ እግዚአብሔር በግፊ ያስነሳው ሙሴ እንዴት እንደመጣ ያውቀዋል። እንዴት መጥቶ እዚህ ጋር እንደቆመ ያውቀዋል። ስለሚያውቅ it's okay፣ ችግር የለም። አበዛ እኔ አበዛችሁት አልከን አለ ይለያል። ከዛ ወረድ ብሎ የሚያወራው ስትሰሙት ትገረማላችሁ። ተው የሌዊ ልጆች፣ ይሄ አልበቃ አላችሁ መታችሁ ማህበሩ ማገልገል አላቸው። የምፈልገው ግን ቆሬን። ከዛ እግዚአብሔር ጥናህን አምጣ አሮን፣ እናንተ 250 ተመልከቱ። እነዚህ ሰዎች አብዮት የሚያስነሱ ሰዎች ከኋላ 250 ሰው ይዘዋል። 250ውንም ጥና አሰርተዋቸዋል። 250ውም ጥና ይዘዋል። 250ውንም ከየሰፈር ሲያመጧቸው ምን ብለው ነው? መሪ ትሆናለህ ብሏቸው። የቆሬ መንገድ ማለት ይሄ ነው። አመጽ፣ አመጽ፣ ትዕቢት፣ ድፍረት ነው። የቆሬ መንገድ ድፍረት ነው። የቆሬ መንገድ ይሄ ነው። መቃወም ነው፣ አመጽ ነው። ከዛ አምጡ አምጡ፣ ችግር የለም፣ ኑ ሰብሰብ ሰብሰብ በሏል። ምክንያቱም ሙሴ በቃ ችግር የለም፣ እግዚአብሔር አይደለም የምናገለግለው፣ አዎ በቃ እሱ ለራሱ የፈለገውን ይመርጣላ። ግን አንድ ነገር ልንገራችሁ አላቸው። ሰው እንደሚሞት ብትሞቱ አላቸው፣ እኔን እግዚአብሔር አልጠራኝም አለ። አንተ ቆሬ አለው ዞረና፣ ሰው እንደሚሞት ብትሞቱ እኔን እግዚአብሔር አልጠራኝም፣ አልጠራኝም። እግዚአብሔር ዝም ብሎ ጥፋት አይደለም፣ የሆነ አዲስ ነገር ይሆናል አለ። በእግዚአብሔር ፊት ሁሉም ጥናውን ይዞ ቆመ። እሳት ከሰማይ ወረደች፣ 250ውንም በላቻቸው ይላል። በላቻቸው። ከዛ እና ህዝቡ በረረ ይላል መጽሐፍ። በረረ፣ ክንፍ አውጥቶ ይሁን ምን አውጥቶ በረረ። ከአመፀኞቹ ጋር ተሰልፎ የነበረውስ በረረ። ህዝቡ ደነገጠ። እሳት ወድቆ በላቸው። ጥናው እዛው ኪሊውሊው ብሎ ወደቀ። እግዚአብሔር ጠራውና ሙሴን አሮንን አንሳ፣ በፊቴ ተቀድሷል ይሄ ጥና፣ ለብጠው፣ ያንተን ጥና ለብጥበታል። ጥናህን ለብጠዋል፣ ነሐስ ስለነበር። የቆሬ መንገድ ምንድን ነው? መቃወም። ይሄ spirit ያላቸው ሰዎች መቃወም። ቤት ውስጥ ያለ role ይቃወማሉ። የተሰጣቸውን ቦታ ይቃወማሉ። Church ብታመጧቸው ይቃወማሉ። እድር ላይ ብትወስዷቸው ይቃወማሉ። መስሪያ ቤት ይቃወማሉ። መሪ ይቃወማሉ። የሄዱበት ቦታ ሁሉ ስራቸው መቃወም። የቆሬ መንገድ ይሄ መቃወም። አላያችሁም? ብሎ ዘመናቸው ሁሉ የሚቃወሙ ሰዎች አሉ። መቃወም ነው ስራው። ምንድን ነው ጸጋስ? መቃወም። መቃወም የሚባል እኮ ጸጋ የለም። መቃወም ምንድን ነው? መቃወም በቃ መሪ መቃወም። የምን መሪ? የምንም ይሁን መሪ ነው። መቃወም።
ተመልከቱ፣ አሉ በየሰፈሩ እድር ላይ የሚቃወሙ አሉ፣ ሴትም ላይ ወንድም ላይ፣ church ውስጥ አሉ፣ ቤተ ክርስቲያን አሉ፣ እመኑኝ፣ ሀገር ላይ አሉ፣ ቀበሌ አሉ፣ ሁሉ ቦታ ላይ ይሄ spirit ያላቸው ሰዎች አሉ። ስራቸው መቃወም ብቻ ነው። እስቲ ተቃውሞ ሲባል፣ ተቃውሞ ሲባል ሁሉ ቦታ ለምን ሲባሉ ለምን እንኳን እንደሚቃወሙ አያውቅም። Spirit ነው። ምን እንደሆነ ታውቃላችሁ? እሳቱ ወረደ፣ 250ውን በላቻቸው። ቆሬን ከነ ቤተሰቡ ምድር ከነ ህይወታቸው ተሰንጥቃ ዋጠቻቸው ይላል መጽሐፍ ቅዱስ። የአመፅ መንገድ ነው፣ ይውጣል። ይሁዳ በዚህ መንገድ አትሄዱ፣ አትሄዱ። የቃኤል ነፍሰ ገዳይ መንገድ ነው። ስለ ደም ማፍሰስ ከማንም ጋር deal እንዳታረጉ። የቃኤል መንገድ ነው። ወንድምን መግደል fair አይደለም። ማንንም አንቀበልም። ይሄን spirit ጭኖ አዳዲስ ideology ነው ሀሳብ ነው ብሎ ይመጣ አንቀበልም፣ አንቀበልም። የማንም ደም አይፈስም። እስቲ ከተስማማችሁ በደንብ አሜን በሉ። አዎ፣ ከማንም ደም አፍሳሽ ጋር አንቆም። ደም የሚያፈስ ደሙ ይፈሳል። መጽሐፍ ነው የሚናገር። አፈሰስክ ደሙን አለ። ከዛ መሬት ላይ ልትኖር፣ አዎ፣ ያፈሰስከው እኮ ደም መሬቱን እኮ ይረግምብሃል፣ ያበላሽብሃል። ለምን? ደሙ ሰማይ ይጮሃል። መሬቱ እንድታበቅልልህ የሚያደርገውን ነገር አይሰጥህም እኮ። አደረግከው። አትሄድ እያልኩ ሄድክበታል። ወገኖቼ እንዳትሄዱበት። ደም አይደበቅም። ደም ተደብቆ የሚቀር ነገር፣ ደም መሬት ውስጥ ስለሆነ የሚገባው ከመሬት ውስጥ ይዞ ሲመጣው ጦሳል። ይሄው ከደም ጋር ነው ተያይዞ ዓለም እየታወከች ያለችው። ደም አፍስሶ በሰላም መኖር የሚባል ነገር የትም አገር የትም ዓለም እወቁ። ይሄን ደም እርግማንን ያመጣል። የማንም ደም። ንጉሥ ዳዊት ንጉሥ ሆኖ ቤተ መንግስት ገብቶ ቁጭ ብሎ ሀገር ሊመራ ሲል ቀጥሎ ቀጥሎ 3 ዓመት ረሃብ ሆነበት ይላል። አንድ ዓመት እሺ እንደምንም ምናምን ምናምን save አድርገህ ምናምን 2 ዓመት ሶስት እንዴ ምንድን ነው አለ። እግዚአብሔር ሆይ ምን አድርጌ ነው? ዳዊት እንዴት አድርጌ ነው በዛ ሁሉ መከራ ተቀብዬ መጥቻለሁ። እንዴት አድርጌ ነው ህዝብ መራው? አልችልም እያልኩ ትችላለህ ብለህ አምጥተኸኛል። ትችላለህ ብለህ አምጥተኸኛል። እንዴት አድርጌ ነው ይህን ህዝብ መራው? ይህን ህዝብ የምትመራው? አዎ ተንበርከክ፣ የገባዖን ሰዎችን ሂድና ይቅርታ ጠይቃቸው። ምን? የገባዖን ሰዎች? የገባዖን ሰዎች እነማን ናቸው? አታላዮቹ። የአታላይ ደም ጦስ ያመጣል። Yes። የአጭበርባሪው ደም yes። ገባዖን ምንም ጽድቅ ሰርተው አይደለም፣ እየዘመሩ ለአገልግሎት የመጡ አይደሉም። በእስራኤል ማህበር ውስጥ አታለው ነው የመጡት። ኢያሱን መጥተው የበሰበሰ ጨርቅ ለብሰው፣ ያረጀ ልብስ ለብሰው፣ አሮጌ አቅማዳ ይዘው፣ የሻገተ እንጀራ ይዘው፣ አሮጌ ጫማ አድርገው ቁሽሽ ብለው መጡ ተሰብስበው። ምንድን ናችሁ አላቸው። እኛ ከሩቅ ነው የመጣነው፣ የእናንተን ዝና ሰምተን ከእናንተ ጋር fight ማድረግ አንፈልግም፣ ጦርነት አንፈልግም። ይሄ እንጀራ ከቤት ስንወጣ ትኩስ ነበረ፣ ይሄ ልብስ አዲስ ነበረ፣ ጫማ እና መንገዱ ሩቅ ነው፣ ከየትና የት ሀገር መሰል የመጣነው። ምን ፈልጋችሁ ነው? ቃል ኪዳን ፈልገን ነው ከእናንተ ጋር ቃል ኪዳን ማድረግ። ሂዱና ኢያሱ ምዕራፍ 9ን ነው የማወራው። ቃል ኪዳን እንፈልጋለን። በቃ ችግር የለም። ኢያሱ ቃል ገባላቸው። ቃል እንደገባላቸው ማን መሆናቸው በሶስተኛው ቀን የታወቀው። በሶስተኛው ቀን ሲታወቅ ህዝቡ እንገላለን ብሎ ድንጋይ ሲያመጣ no, no፣ እንደዚህ የሚባል ነገር የለም አለ። ኪዳን ነው። ከመጀመሪያው ጥፋት ይልቅ አሁን የምናመጣው ስለሚበልጥ አይነኩም አለ። ይቀመጡ። ምን እያደረጉ ይገደሉ? ኧረ አይገደሉም። እንጨት ፈላጭና ውሃ ቀጂ ይሁኑ። ማህበር ውስጥ ነዋሪ ናቸው፣ ዜግነት አግኝተዋል። በቃ በቃ። ከስንት ጊዜ በኋላ ሳኦል ሲያገኛቸው ጸጉረ ልውጥ ናቸው ብሎ ገደላቸው። ከየት ነው የመጡት? እኛን አይመስሉም ብሎ፣ የእኛ ዜጋ አይደሉም ብሎ ገደላቸው። ደማቸው ፈሰሰ። የእነሱ ደም ሰማይ ሄደ፣ እግዚአብሔር ጋር መጣ። ያ ፋይል የታየበት ዘመን የዳዊት ዘመን ነው ቢሉ የዳዊት ዙፋን ላይ መጥቶ ተቀመጠለት። ክፈል። መቼ? ሂድ ጠይቀው፣ ከአንተ በፊት የነበረው ንጉሥ ያፈሰሰው ደም ነው። ሂሳቡ ተወራርዶ ይሄው መጥቶልሃል። በኋላ ምንም ማድረግ አይቻልም፣ ደም ፈሷል። ሄዶ ከነሱ ጋር deal አደረገ። ይቅርታ ጠይቆ ለዛ ንስሐ የሚጠበቀውን የሚፈልጉትን አድርጎ ሰማይ እንደገና ዝናብ ሰጠው። ወገኖቼ ደም ከሚያፈሱ ጋር እንዳትቆም፣ አባትህ ቢሆን እንዳትቆም፣ እናትህ ብትሆን እንዳትቆም፣ ወንድምህ ቢሆን እንዳትቆም። ደም ከሚያፈሰው ጋር deal የለንም። ለምን ካልከኝ እግዚአብሔር ስለሚያይ፣ እግዚአብሔር ስለዚህ ወንድሙ እንደገደለው እንደ ቃየል እንዳትሆን። ለምን ገደለው? የእሱ ስራ፣ የወንድሙ ስራ ጽድቅ፣ የእሱ ስራ ክፉ ስለነበር ይላል። ስለዚህ ከደም ጋራ ካሉ፣ ደምን ከሚያፈሱ ጋራ እንዳትሄዱ። አሜን በሉኛ። ግድ የላችሁም። አሁን ይህንን ዋጠውና ያዘው። አልሄድም፣ እስቲ አልሄድም በሉ። እንዳትሄዱ። የእግዚአብሔርን ነገር በገንዘብ ከሚለውጡ ጋር እንዳትሄዱ። የእግዚአብሔርን ነገር ከሚሸቅጡ ጋር እንዳትሄዱ። ለጊዜው ለሚያልፍ ነገር ብለው የእግዚአብሔርን ነገር ከሚሸጡ ሰዎች ጋር እንዳትሄዱ። አብያተ ክርስቲያናት ይምሩ፣ ቤተ ክርስቲያን ይምሩ፣ ዓለም ይምሩ፣ አያገባኝም፣ አልሄድም። ስለ ገንዘብ ብለው ያንን የመሰለ የእግዚአብሔር እውነት ከሚሸጡ ሰዎች ጋር እንዳትሄዱ፣ እንዳትሄዱ። በሶስተኛ ከቆሬ ልጆች ጋር እንዳትሄዱ፣ ከአመፅ ጋር እንዳትሄዱ። ዝም ብሎ ተቃውሞ ተቃውሞ የሚላችሁ ሰዎች ለምን እንደምትቃወሙ check አድርጉ፣ check አድርጉ። የምትቃወሙበትን reason ኑን እወቁት። ለምን እንደምትቃወሙ እወቁት። ዝም ብሎ መቃወም ጤንነት አይደለም። ውስጣችሁ ዝም ብሎ ያያችሁን ሰው ጥልት የሚያደርግባችሁ ከሆነ ቆም በሉ። እንትናን አልወደውም፣ ለምን? እኔ እንጃ። በቃ ና ማክሰኞ ቀጠሮ ይዘህ የሆነ ጂኒ እኮ አለ ማለት ነው። የሚወጣ ነገር አለ ማለት ነው። እንደዚህ ያለ ውስጣችሁ ዝም ብላችሁ የሆነ ሰው የምትቃወሙ ብድግ ብላችሁ፣ አሁን ከተማው፣ ሀገሩ፣ ዓለም የበሰበሰው በዚህ ዝም ብሎ መቃወም። በቃ ይህን ሰው ይቃወመዋል። ለምን ሰዎች ይቃወሙታል? አየህ ተሰልፈሃል ማለት ነው። ይህን ሰው አልወደውም፣ ለምን ሰዎች አይወዱትም? እንደዚህ አይደለም። በጀማ አታስቡ። በደንብ ስሙኝ። ዛሬ እያንዳንዱ ሰው ይዞት የሚሄደውን ነው እያወራ ያለሁት። በደንብ ስሙ እስቲ። አእምሮ የተሰጠው ሰው እንደዚህ ይበልልኝ። እኔ በሉኝ እስቲ፣ ለራሴ አእምሮ ተሰጥቶኛል። እግዚአብሔር በእኔ አእምሮ እንዳስብበት ይፈልጋል። አለቀ። ስለዚህ የእናንተን አእምሮ አሰሩት። እንደ እግዚአብሔር ሰው አታስቡ አልተባለም። መጽሐፍ ቅዱስ አትጨነቁ ነው ያለው። ስለዚህ ምንም ነገር ልታደርጉ ስትሉ የእውነት ማሰብ አለባችሁ። ምንድነው ማረገው? በጀማ አታስቡ። አሁን ሀገሩ ላይ ያለው ነገር በጀማ ነው የሚያስበው፣ በብሔር ነው የሚያስበው፣ በቤተ እምነት ነው አይደለም። የሆነ ጴንጤ የሆነ ነገር ሲያደርግ ጴንጤው በሙሉ አብሮት ነው የሚቆመው። እንደዚህ የሚባል በግል መተሳሰብ አለብን። በቤተ እምነት አታስቡ፣ በሀገር አታስቡ፣ በአእምሯችሁ አስቡ። እግዚአብሔር አእምሮ የሰጠን እያንዳንዳችንን ስለሚጠይቀን የሰጠን። እዚህ ውስጥ እኮ ተአምር ሰሪ ሰዎች እኮ አላችሁ። እስቲ አሜን በሉ። በደንብ ማሰብ ብትፈልጉ እኮ፣ ማሰብ ብትችሉ እኮ በጣም ብዙ ሰው መታደግ የምትችሉ ሰዎች አላችሁ እኮ። ብዙ ሰው ማዳን የምትችሉ በስራችሁ፣ በምታስተምሩት ነገር፣ በምትናገሩት ነገር፣ በምታደርጉት ተግባር ብዙዎችን መታደግ ትችሉ። አስቡ፣ ራሳችሁ አስቡ። በዚህ መንገድ ዝም ብላችሁ አትሂዱ። የተከፈተላችሁ ቦይ ሁሉ፣ የተቀደደ መንገድ ሁሉ አትሂዱ። እንደ ባለ አእምሮ እናስብ፣ አስቡ። ስለዚህ ቸሬ ምንድን ነው የምትነግረን? በቃ በዚህ መንገድ አትሂዱ። የቆሬ መንገድ ትችት ነው፣ ተቃውሞ። ዝም ብላችሁ ከዚህ በፊት የተቃወማችኋቸውን ሰዎች ለምን እንደተቃወሟችሁ ቆም በሉና ጠይቁ እስቲ። አንዳንዶቹን እኛ የለንበትም፣ እከሌ ስለጠላው ጠልተነዋል፣ እከሌ ስለተቃወመው ተቃውመነዋል። ምክንያት ስንጠይቅ ምንም ነገር የለንም፣ reason የለንም፣ ጠልተናል፣ ግን ሰው ተቃውመናል። ሰው ግን ለምን ሰውን ስንባል ምንም ምክንያት የለን። ምንም ምክንያት ሲጀመር እኛ እንድንጠላ መጽሐፍ አይሰጠንም። የእግዚአብሔር ቃል አይደግፈንም። የሚጠሏችሁ ምን አድርጉ ነው የሚለው? በቃ check አድርጉ። ጥላቻ ውስጣችሁ ከገባ ያ መንገድ ይዛችሁታል ማለት ነው። ያ መንገድ፣ ጥላቻ መንገድ ይዞላችሁ የሚመጣው ደም ነው፣ ደም ነው። እኔ አሁን የማያቸው ጥላቻዎች ምናምን አትጠራጠሩ። አንዳንድ ሰው እንትን ጋር ካራ ቢሰጠው አንገት የሚበጠስ ሰው አለ። 100% እርግጠኛ ሆኜ ነው የምነግራችሁ። 100% ደም የሚያፈሱ ሰዎች አሉ። 100% ነው የማወራላችሁ። ጥላቻቸው በደንብ ቀንድ አውጥቶ የሚታይባቸው፣ ሰው መግደል ቢችሉ ቢገሉ ደስ የሚላቸው ሰዎች አሉ። የእኔ መጽሐፍ እኮ አይደለም መግደል እኮ ወንድሙን የሚጠላ ምንድን ነው የሚለው? ጥላቻ እንኳን ነፍስ መግደል ነው ብሎ ነው የሚያስተምረው የእግዚአብሔር ቃል። መግደል አይደለም መጥላት ራሱ ነፍስ ማጥፋት። ስለዚህ ተጠንቀቁ። ቤተክርስቲያን መጥታችኋል፣ ጸሎት ቤት መጥታችኋል። ይሄንን አርቁ፣ ቅኝታችሁን አስተካክሉ። የፈራረሰ ቅኝት ይዛችሁ ከመጣችሁ ጥላቻን ከውስጣችሁ አውጡና ጣሉ። ይዞላችሁ የሚመጣው ደም ነው። ደም ደግሞ ምድር ላይ ነው የሚፈስ። ደም አየር ላይ invisible ሆኖ የትም አይሄድም፣ መሬት ላይ ነው የሚፈስ። የፈሰሰ ደም ይዞት የሚመጣው ጦስ አለ። ይህን እንድታስቡ በጌታ ፍቅር ጠይቃችኋል። ቆሬ በቀለኛ ነው። Submission የሚባል ነገር አያውቅም፣ አያውቅም። መገዛት የሚባል ነገር አያውቅም። በንቀት የተሞላ ነው። ትዕቢተኛ ነው። ከነ ቤተሰቡ ይዞት የመጣው ጦስ ግን ለሱም ለዘሩ ለቤተሰቡም ጥፋት ነው። ጨለማና የጨለማን ስራ የሚወድ ነው። አመፀኛ ጋር በፍጹም እንዳትተባበሩ።
አመፅ ዝም ብሎ የሚያምፁ ሰዎች ጋር አትተባበሩ። የግድ የምጠሉት ሰው ስላለ ብቻ ከአመፀኛ ጋር አትቁሙ። ቁሙ። እንደ እግዚአብሔር ሰው ሁልጊዜ የእግዚአብሔር ወገን ሁኑ። አሜን በሉኝ በደንብ። እስቲ ቀኝ እጃችሁን አንሱ። እኔ በሉ እስቲ ከዛሬ ጀምሮ የእግዚአብሔር ወገን ነኝ። አዎ፣ መጽሐፍ ቅዱስ ምሳሌ 23:26። ታዲያ በየትኛው መንገድ እንሂድ? እነዚህ ሶስቱ መንገዶች አትሂድ አልከን። አዎ፣ እነሱን ጨርሶ reject አድርጉት ከመንገዳችሁ ላይ አትሂዱ። አሉ፣ አሁን ስትወጡ አሉ፣ እነሱ መንገድ እንዳትሄዷቸው። ታዲያ የትኛውን መንገድ? ልጄ ሆይ ይላል ምሳሌ ላይ ጠቢቡ፣ ልጄ ሆይ ልብህን ስጠኝ፣ ዓይኖችህ ደግሞ መንገዴን ይውደዱ ይላል። አይ አሁን የምንወደው ደግሞ አለ። ይሄን ፍጹም የምንጠላቸው መንገዶች ናቸው። ዓይኖችህ መንገዴን ይውደዱ። የትኛው ነው የጌታ መንገድ? የጌታ መንገድ አለ። ትህትና ያለበት መንገድ አለ። ሁላችሁም አለ ከኔ ተማሩ አለ ማቴዎስ አይደል? ማቴዎስ ላይ ሁላችሁም ከኔ ተማሩ፣ እኔ የዋህ አይደል? እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን አረጋችኋለሁ? ሁላችሁ ደግሞ ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ አለ። የጌታ መንገድ የትህትና መንገድ ነው። የየዋህነት መንገድ ነው። ሁላችሁም ከኔ ተማሩ። የጌታ መንገድ ምንድን ነው? የዋህነት ያለበት፣ ትህትና ያለበት፣ በጣም ጨዋነት ያለበት ጌታ መንገዱ ምንድን ነው? ፊልጵስዩስ 2:5 ላይ ሄዳችሁ ተመልከቱ። ከእግዚአብሔር ጋር መተካከልን መቀማት እንደሚገባው አልቆጠርም። በምስሉ እንደ ሰው ባሪያ መልክ የጌታ መንገድ፣ የጌታ መንገድ ታዋጅ እዚች ዓለም ላይ ክብር የሚባለው፣ አንድ ሰው ከበረ የሚባለው ከመሬት ተነስቶ ካለበት ወጥቶ ወደ ላይ ሲሄድ ነው አይደል? ክብር ስሙኝ በደንብ፣ ክብር መንፈሳዊ ዓለም ላይ እንደዚህ ወደ ላይ አይደለም። ክብር መንፈሳዊ ዓለም ላይ ከላይ ወደ ታች። መተካከልን መቀማት እንደሚገባ ነገር አልቆጠረውም። በምስሉ እንደ ሰው የባሪያን መልክ ይዞ ባዶ አደረገ። ይሄ ነው መንገዱ፣ ትህትና ነው። እኔ አምላክ ነኝ አላለም። መቀማት እንደሚገባ ነገር ሳይቆጥር እንደ ሰው ወረደ፣ የባሪያን መልክ ያዘ፣ በረት ተወልዶ ወንድሜ ዝቅ አለ። ሰማይ ክብር ወደ ታች መውረድ ነው። እንደዚህ ማድረግ ትዕቢት ነው፣ ውድቀት ነው የሚያመጣው። እዚች ዓለም ላይ ክብር የምትለው ከፍ ማለት ነው። እሱ ውርደት ይባላል። መንፈሳዊ ዓለም ክብር የሚባለው ትችላለህ ግን አትችልም፣ ጉልበት አለ ግን የለህ፣ ታውቃለህ ግን አታውቅም፣ አታውቅም። ትልቅ ነህ ግን ትንሽ ነህ። ለምን? ትንሹን ከፍ ለማድረግ። ኢየሱስ በክርስቶስ ኢየሱስ ዘንድ የነበረ ሐሳብ በእናንተ ዘንድ ይሁን ነው ያለው። ስለዚህ የትኛውን መንገድ እንሂድ? ይሄን መንገድ እንሂድ። የትህትናን መንገድ እንሂድ። የዝቅታን መንገድ እንሂድ። ስለቻለን ታላቅ ታላቅ አንሆንም። ጌታ ስለቻለ ምን የሚያደርገው ነገር የለም። ስለቻለ ምን የሚያደርገው ነገር፣ የሸጠውን ይሁዳ እግሩን ያጥብ ነበረ፣ እንደ ሸጠው ያቅ ነበረ። የትህትና መንገድ ነው የሄደው። ለማዳን ነው የመጣው። ስለዚህ የኛ መንገድ የትኛው ነው? የኛ መንገድ ኢየሱስ ነው። የኛ መንገድ ኢየሱስ ነው። ዮሐንስ 14:6 እንደሚለው እኔ ኢየሱስ እኔ መንገድም ምንድን ነኝ? እውነትም ሕይወትም ነኝ። የጌታ መንገድ፣ የኛ መንገድ ኢየሱስ። እስቲ መንገዴ ኢየሱስ ነው በሉኝ። ጮክ በሉና መንገዴ ኢየሱስ ነው በሉ እስቲ። የኛ መንገድ የትኛው ነው ፓስተር ቸር? ኢየሱስ ይባላል። ኢየሱስ ይባላል መንገዱ። አዎ፣ በነፍሳችሁ ዝላችሁ እንዳትደክሙ፣ በነፍሳችሁ ዝላችሁ እንዳትደክሙ። እንዲህ ባለ መቃወም የጸናውን አስቡት። በነፍስ ዝላችሁ ደክማችሁ እንዳትወድቁ። የኛ መንገድ ማን ነው? ኢየሱስ። ያለንበት ሁኔታ ውስጥ እንገባለን። ያለንበት ሁኔታ ውስጥ ሆነን ኢየሱስ እናስባለን። መንገዱ እሱ። የጌታ መንገድ ይሄ ነው። ሰደቡኝ ብሎ አይገልም፣ ይሞትላችሁ። የጌታ መንገድ ምንድን ነው? የሚሞት ነው፣ የሚገድል አይደለም። ገዳይ አይደለም፣ ሟች ነው። ለመሞት ነው የመጣው፣ ለመግደል አይደለም። አምላክ ነው። እንግዲያውስ ኃጢአተኞች ናቸው መሬት ላይ ያሉት እና ለመጨፍጨፍ መጣ አልመጣም። ለመሞት ነው የመጣው። ለኃጢአተኞች የሚሞት ነው ኢየሱስ። መንገዱ ይሄ ነው። ክርስቲያኖች፣ የኛ መንገድ ይሄ ነው። የኛ መንገድ ኢየሱስ ነው። የኛ ሞዴል ኢየሱስ ነው። የኛ መስመር ኢየሱስ ነው። የኛ እውነት ኢየሱስ ነው። የኛ ህይወት ኢየሱስ ነው። ሌላ መንገድ የለም። መንገዳችሁን ለዩ። መንገድ መድረሻ ስለሆነ፣ መሄጃ ስለሆነ መድረስ ከፈለጋችሁ መንገዳችሁን ያዙ።
መንገዳችሁን እዩ። ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴን ይውደዱ። የጌታ መንገድ የምህረት መንገድ፣ የፍቅር መንገድ፣ የሰላም መንገድ፣ የደህንነት መንገድ ነው የጌታ መንገድ። የጌታ መንገድ የይቅርታ መንገድ። ኃጢአተኛ ናች፣ ተይዛለች፣ እጅ ከፍንጅ ነው። እጅ ከፍንጅ የተያዘ ኢየሱስ አይገልም፣ ምሕረት ነው የሚያደርገው። እኛ ለመግደል ምክንያት ማስረጃ ነው የምንፈልገው። ኢየሱስ በማስረጃ የተያዘችውን አይገልም። የጌታ መንገድ ምሕረት ነው። የጌታ መንገድ ይቅርታ ነው። የጌታ መንገድ እድል ነው የሚሰጠው። እድል ይሰጣል። የጌታ መንገድ ይሄ ነው። የጌታ መንገድ ጨዋ ነው። አምስት ባሎች አሉሽ፣ አሁን ቤት ያለው ስድስተኛ ነው፣ አንቺ ሌባ ብሏታል። መንገዱ እንዴት humble እንደሆነ። አሁን እንደዚህ አይነት ሰዎችን ማን ነው እድል ሰጥቶ ጆሮ ሰጥቶ የሚሰማቸው? ማን ነው እድል የሚሰጣቸው? ማን ነው እግዚአብሔር እነዚህ ሰዎች እንደሚቀበል ስንት ሰው የሚያስበው? የጌታ መንገድን ተመልከቱ። መንገዱ እንደዚህ complicated የሆነ፣ መውጣት የማይችሉ፣ ከገቡበት አዘቅት ሊወጡ አይችሉም ብለን እኛ የደመደምናቸውን ሰዎች ጊዜ ሰጥቶ፣ ፀሐይ ላይ ቁጭ ብሎ ጠብቆ፣ ረጅም ሰዓት ሰጥቶ ሰምቶ ካሉበት ችግር ማውጣት የሚችል ነው ጌታ። የጌታ መንገድ የፍቅር ነው። የጌታ መንገድ የምሕረት ነው። የጌታ መንገድ የይቅርታ ነው። በእነዚህ መንገዶች አትሂዱ፣ በዚህኛው መንገድ ሂዱ። ስለዚህ የመረጣችሁት መንገድ የትኛው መንገድ ነው? እኔ ለመጀመሪያ ጊዜ ቤተክርስቲያን የሄድኩት እንጦጦ መካነ ኢየሱስ ነው። እንጦጦ መካነ ኢየሱስ ለመጀመሪያ ጊዜ ጌታን ካገኘሁት በኋላ፣ በነገራችን ላይ ጌታን አግኝቼ ነው church የሄድኩት። ጌታን ካገኘሁ በኋላ ነው መጽሐፍ ቅዱስ ያገኘሁት። ሰው confused ይሆናል፣ አይገባውም። ጌታን ካገኘሁ በኋላ ነው መጽሐፍ ቅዱስ ወንድሜ ገዝቶ የሰጠኝ። ጌታን ካገኘሁ በኋላ ነው church የሄድኩት። በማግስቱ ስሄድ church ውስጥ ያየሁት። ከዛ በኋላም አይቼው አላቅም picture ኡ። እንጦጦ መካነ ኢየሱስ በጣም famous ነበር። የዛኔ ሰው በጣም የሚሞላበት ትልቅ healing service የሚሰጥበት ፕሮግራም ሮብ ቀን ሄጄ ፊት ለፊት ሸክላው ላይ ሁለት እንትን አለ። አንድ ሰው እንደዚህ ብሎ ቆሞ ቁም፣ የምትሄድበትን መንገድ አስተውል ይላል ጽሁፉ እዚህ ላይ። እና ሁለት picture ነው ያለው። አንደኛው በጣም ሰፊ መንገድ ነው፣ ብዙ ሰው ይሄድበታል፣ አጭር ነው። እና መጨረሻው ላይ ብዙ ሰዎች እሳት ውስጥ ገብተው እንደዚህ እንደዚህ እያሉ የሚጮሁ ሰዎች ስዕል ነው ያለው። በአንደኛው በኩል ደግሞ እንደዚህ ብሎ ቆም፣ የምትሄድበትን አስተውል ብሎ አንደኛው መንገድ ቀጭን ነው፣ ረጅም ነው እና መጨረሻ ላይ በጣም green area ልዩ ቦታ ነው። እንደሱ አይነት ነገር ተለጥፎ ነው ያየሁት። መጀመሪያ church ሄጄ ቃሉን ከመስማቴ በፊት ምንም በፊት ቁጭ ብዬ ጉባኤ ውስጥ ሳየው ቁም፣ የምትሄድበትን አስተውል የሚል፣ ሰፊ ጥፋት፣ ቀጭን ልማት፣ ምረጥ አለኝ። እኔ አየሁት picture ኡ፣ ገረመኝ። በሰፊው በኩል ብዙዎች ነው የሚሄዱት። ከዛ በኋላ ነው መጽሐፍ ቅዱስ ላይ ሰፊና ጠባብ መንገድ እንዳለ ያነበብኩት። ዛሬ የቆምኩት መንገዱ ሁለት ነው። ብዙሃኑ የሚሄድበት መንገድ አለ፣ ጥቂቶች የሚሄዱበት መንገድ አለ። ምረጡ። በዚህ መንገድ ግን አትሂዱ። በቃየል መንገድ አትሂዱ። ወንድሙን የሚገድል ለወንድሙ ጨካኝ ነው። አብሮት ቤት ውስጥ ከሚኖረው ወንድሙ ጋር ለመግደል አይራራም። የበለዓም መንገድ ስለ ገንዘብ የእግዚአብሔርን ነገር የሚሸጥ ነው። ሴሰኛ ነው። ትውልድን ቤተክርስቲያንን በሴሰኝነት የሚመታ ነው። እንዳትሄዱ። ቆሬ ጨካኝ ነው፣ አመፀኛ ነው። ድፍረቱ ድፍረት አይደለም። እነ ሙሴ ላይ አፉን መክፈት የሚችል መሪ ማያከብር ነው። አትሂዱበት እሱን መንገድ። መሪያችሁን የምታከብሩበት፣ ጌታችሁን፣ የህይወታችሁን ዋና መሪያችሁን፣ ሁላችሁም እኔን ስሙኝ ያለውን ጌታ የምትሰሙበት ዘመን ይሁንላችሁ። አንድ ጥቅስ ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 12 ቁጥር 26፣ ሊያገለግለኝ የሚወድ ቢኖር ይከተለኝ አለ። እሱን ስንከተል የት ነው የምንሄደው? ወደ መስቀል። ሊያገለግለኝ የሚወድ ቢኖር ይከተለኝ፣ እኔ ባለሁበት አገልጋዬ በዛ ይሆናል፣ ከዛ አባቴ ያከብረዋል ይላል። ይኸውላችሁ ዛሬ የጌታን መንገድ ስትመርጡ የሚያከብራችሁ እርሱ ነው። አሜን በሉኝ። እውነተኛ ክብር የሚባለውን እንዲያገኛችሁ የጌታን መንገድ ምረጡት። የጌታ መንገድ ያለ ልክ ጌታ የነበረው ራሱን አዋርዶ ያለ ልክ ዝቅ ስላለ፣ ያለ ልክ ስለታዘዘ ይላል መጽሐፍ ቅዱስ፣ አባቱ ያለ ልክ ምን አደረገው? ከፍ አደረገው። ማንም ሰው ተነስቶ ኢየሱስን ማውረድ አይችልም።
ማንም አብዮተኛ ተነስቶ በኢየሱስ ላይ አመፅ ማስነሳት አይችልም፣ ማውረድ አይችልም፣ ዝቅ ማድረግ ማንምም ከፍ ሊያደርገው አይችልም። ወቁ ለምን ሲባል አባቱ ነው ከፍ ያደረገው። ይኸውላችሁ በእግዚአብሔር ከፍ ማለት ይሁንላችሁ። ከፍታ እግዚአብሔር ራሱ ይስጣችሁ። ወገኖች ሰዎች ከፍ ካረጓችሁ ሰዎች ይጥሏችኋል። ጊዜ ከፍ ካረጋችሁ ጊዜ ይጥላችኋል። ገንዘብ ከፍ ካረጋችሁ በገንዘብ ትወድቃላችሁ። ጌታ ከፍ ካረጋችሁ ማንም አይጥላችሁም። ይሄውላችሁ ከዚህ ቀን ጀምሮ አሜን የምትሉ ከሆነ ይሁንላችሁ፣ በኢየሱስም ይሁንላችሁ። እግዚአብሔር እርሱ ከፍ ያድርጋችሁ። የማትወድቁበትን ከፍታ እግዚአብሔር ይስጣችሁ። እሱ ከፍ ካደረገ ማንም ሊያወርድህ አይችልም። ያለ ልክ አባቱ ከፍ አደረገው ይላል። ወገኖቼ የተባበሩት መንግስታት መጥቶ ዝቅ ማድረግ አይቻልም። እግዚአብሔርን ከፍ ያደረገውን ማንም ሊያወርደው አይችልም። በእግዚአብሔር ከፍ ማለት ይሁንላችሁ። መንገድን አጥርቶ ማየት ይሁንላችሁ። በጌታ በኢየሱስም ዛሬ አካሄዳችሁ ሁሉ ከእርሱ ጋር የሚሆንበት የእግዚአብሔር ጸጋና ክብር ያገኛችሁ። እጆቻችሁን ደረታችሁ ላይ አድርጉና አይኖቻችሁን ጨፍኑና እንጸልያለን።
እግዚአብሔር ድምፁን ስላመጣልን እግዚአብሔርን እያመሰገንን እግዚአብሔርን እየባረክን ደግሞ በመጣልን ድምፅ መሰረት በእነዚህ መንገዶች እንዳንሄድ እግዚአብሔር እንዲረዳን እንጸልያለን። በቃየል መንገድ እንዳንሄድ፣ የአመፅን መንገድ እንዳንመርጥ፣ በእግዚአብሔር የተናቀውን መንገድ፣ እግዚአብሔር ያልወደደውን መንገድ እንዳንመርጥ እግዚአብሔር እንዲረዳን፣ እግዚአብሔር በሚሰጠን ቀሪ ዘመን ላይ እነዚህን መንገዶች እንዳንሄድ፣ በበለዓም መንገድ እንዳንሄድ፣ በቆሬ መንገድ እንዳንሄድ እግዚአብሔር እንዲረዳን እንጸልያለን። እግዚአብሔር ሆይ ዘመኔ ከዚህ ክፉ መንገድ የጸዳ እንዲሆን፣ የቤቴ የኑሮዬ መንገድ ከዚህ የጸዳ እንዲሆን፣ አንተ እንደመከርከኝ የጽድቅን መንገድ መሄድ እንድችል፣ የፍቅርን፣ የምህረትን፣ የሰላምን፣ የእውነትን መንገድ መሄድ እንድችል፣ እውነትን እግዚአብሔር ሆይ የትኛውንም ዋጋ ከፍዬ እንድገዛ እንድትረዳኝ፣ የአመፅን መንገድ እንዳልመርጥ እንድታግዘኝ ለምንሃለሁ። አንተ አመፅን እንዳላደረክ፣ በጽድቅ መንገድ እንደሄድክ፣ ሲሰድቡ መልሰህ እንዳልተሳደብክ፣ መከራን ስትቀበል እንዳልዛትክ፣ እግዚአብሔር ሆይ ይህን መንገድ እንድሄድ፣ ይህን መንገድ እንድንሄድ ጸጋህ እንድታበዛልን ለምንሃል። ጠይቁት። እግዚአብሔር ሆይ እርዳኝ፣ በመንፈስህ እርዳኝ፣ በጸጋህ እርዳኝ። ከቃልህ የተነሳ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዛሬ ከዚህ መንገድ እንድትመልሰኝ ጸጋህ እንድታበዛልኝ እለምንሃለሁ በሉት። ቅዱስ ቸር የሆንክ አምላካችን መድኃኒታችን እግዚአብሔር እናመሰግንሃለን። እግዚአብሔር ሆይ ደግሞ እንዳስተማርከን ይህንን የቃየልን መንገድ እንዳንሄድ በጌታ በኢየሱስ ክርስቶስ ስም በዙሪያችን ያለ የትኛውም ወደኛ የሚያደባ ኃጢአት ላይ መንገስ እንድንችል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ልባችን በንስሐ የተሞላ እንዲሆን ምሕረትን እንድታደርግልን እግዚአብሔር ሆይ በምናጠፋ ጊዜ በጌታ በኢየሱስ ክርስቶስ ስም የሚመለስን ልብ እንድትሰጠን ጸጋህ እንድታበዛልን እንለምንሃለን። እግዚአብሔር ሆይ በዚህ መንገድ ባለማወቅ የመጣን ሰዎች እንኳን ብንኖር ዛሬ ምሕረትህ እንዲበዛልን፣ ይቅርታህ እንዲበዛልን፣ በጌታ በኢየሱስ ስም መመለስ እንዲሆንልን እንለምንሃለን። እግዚአብሔር ሆይ ልባችን ከአመፅ መንገድ ይልቅ ከኃጢአት መንገድ ይልቅ በአንተ በጽድቅ መንገድ የተሞላ ይሁን። መንገዳችን እግዚአብሔር ሆይ በሰላም በእረፍት በአንተ እውነት በጌታ በኢየሱስ ስም የታጀበ ይሁን። እግዚአብሔር ሆይ እምነታችን በአንተ ላይ እንዲሆን ሄደን በምናመጣው ክፉ የሆነ የአመፅ ገንዘብ እንዳይሆን እግዚአብሔር ሆይ በአመፅ መንገድ ሄደን ያመጣነው እግዚአብሔር እጃችን ላይ የሚገኝ ፐ የሚያስብለን ነገር እንዳይኖር በጌታ በኢየሱስ ስም እንድትከለክለን እንለምንሃለን። እግዚአብሔር ሆይ እያንዳንዳችን ማስተዋል ሙላብን። በጌታ በኢየሱስ ክርስቶስ ስም እንደ ቃልህ እውነት መሄድ ይሁንልን። እግዚአብሔር ሆይ በጌታ በኢየሱስ ስም ያንተ መልካምነት በሕይወታችን ላይ ይንገስ። ያንተ የቃልህ እውነት እግዚአብሔር ሆይ በሕይወታችን ላይ ያለመከልከል ይስራ። ጆሮዎቻችን ሁልጊዜ እግዚአብሔር ሆይ ያንተን እውነት ለመስማት ልባችን የተከፈተ ይሁን። በሽታ መንፈስ ደግፈን እግዚአብሔር ሆይ እግሮቻችን በኢየሱስ ስም ከአመፃ መንገድ የተከለከሉ ይሁኑ። ዘመናችንን እድሜያችንን እግዚአብሔር ሆይ ቤታችንን፣ ኑሯችንን፣ ምድራችንን በጌታ በኢየሱስ ስም ለአንተ ለታመኑ እጆችህ አደራ አሳልፈን ሰጠን። በጌታ በኢየሱስ ስም ጸለይን፣ አሜን።
እግዚአብሔር ይጠብቃችሁ፣ ከክፉ ይሰውራችሁ፣ መንገዳችሁ ይቅናላችሁ። የጌታን መንገድ በመሄድ ተባረኩ። ፍጻሜያችሁ በቤቱ ይፈጸም። ጅምሮቻችሁ ፍጻሜ ያገኙላችሁ፣ ጉዳያችሁ ይፈጸምላችሁ፣ የጠፋ ይገኝላችሁ፣ የተሰወረ ይገለጥላችሁ። መንገዶቻችሁ ሁሉ የቀኑ ይሁኑ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁንላችሁ። ጉዳያችሁን የሚፈጽም መልአኩን ይላክላችሁ። ነገሮቻችሁ ሁሉ ይሳኩ። ቀሪ የምድር ቆይታችሁ የተባረከ ይሁን። በቤቱ ፍሬ አፍሩ። እግዚአብሔር በዘመናችሁ ሁሉ ደስ ያሰኛችሁ። ዘራችሁ ይባረክ፣ ትውልዳችሁ ይባረክ። ከእናንተ የተነሳ ቤተሰቦቻችሁ ይባረኩ። አንድ ቀን በክብር በመንግሥተ ሰማይ እንገናኝ። ደህና ዋሉ።